እኔ ሊገባኝ አልቻለው ማለት ነው። ሰሞኑን ብሩኬም ሀይሚም ኢንስታግራም ላይ share የሚያረጉት፣ story ላይ share የሚያረጉት ጥቅስ ነው አልገባኝ ያለው ማለት ነው። እና ዛሬም በጣም የሚያሳዝን እንትን ጥቅስ ሀይሚ story ላይ share አድርጋ ነበር አሁን ከአንድ ሰዓት በፊት። እሱ ምን ይላል መሰላችሁ? ምናልባት ነገ ከትናንትና የከፋ ሊሆን ይችላል። ምናልባት እውነተኛ ትግሌን ሩጫዬን የሚጀምረው አሁን ደከመኝ ብዬ ከቆምኩበት ቦታ ሊሆን ይችላል። የኔ ኃላፊነት የቻልኩትን እየሞከርኩኝ በጌታዬ ተስፋ ማድረግ ነው። እርሱ ላይረዳኝ ቃል አይገባልኝም። So ሀይሚ እያለች ያለችው እንግዲህ ጥሩ ነገር እያረኩ ነው በቻልኩት መጠን፣ በቃ ለወደፊት ጥሩ የሚሆን ነገር ነው ብዬ ነው እየታገልኩ ያለሁት፣ እያደረኩ ያለሁት፣ ለወደፊት ይጠቅመኛል ብዬ ነው እያለች ነው ያለችው ማለት ነው። እንግዲህ በጣም ብዙ ነገር አድርጋለች። በነገራችን ላይ share እያደረገች ነው። እኔ ራሱ አልጠበቅኩም ማለት ነው። እና ብዙ ጊዜ እንደውም ፎቶ happy birthday ምናምን ነበር share የምታደርገው story ዋ ላይ። ሰሞኑን ግን ብሩኬም እሷም share የሚያደርጉት ነገር፣ አንዳንዴ share የምታደርጉት መቼም አንደኛ ከህይወታችሁ ጋር የሚሄደውን የሚመቻችሁ ሊሆን ይችላል። እና ሰሞኑን እየተፈጠረ ያለው ነገር ሊገባኝ አልቻለም። ትናንትና ብሩኬን በሰራው ቪዲዮ ምንም ሊገባኝ አልቻለም። ሀይሚ የምታደርገው ነገር ሊገባኝ አልቻለም። ብቻ ግን prank ነው ብዬ እጠብቃለሁኝ። So ግን የሚያደርጉት ነገር እውነት አንዳንዴ የሚያጠራጥርበት ቦታ ላይ አለ። ለማንኛውም እውነት ሁላችንም ነው በጣም ልባችን ያዘነው፣ ተመልካችም ሀይሚ ላይም እያበደ ያለው ማለት ነው። እና በተቻለሽ መጠን ሀይሚ prank ከሆነ prank ነቱን ብትቋጩ የተሻለ ነው። ተመልካችም ማለት ቢተነፍስ፣ ማለት ውስጡ በቃ በፍቅር ማለት በ relation እንደማያምን የሆነ ነው። በተለይ አብዛኛው ተመልካች ጥሩ ነገር ሲያይ በቃ እንደዚህ አይነት ነገር ባገኝ ብሎ ይመኝና መጥፎ ነገር ደግሞ ሲያይ ማለቴ ስትለቁ በቃ አይ ምንም ነገር ጥሩ ነገር እንደሌለ ነው